ክቡራን ተመልካቾቻችን፣ እንግዲህ ኔትወርኩ በተለይ አንዳንድ እዚህ የእንግሊዝ የደህንነት ሚኒስቴር አካባቢ ስንደርስ ነው የጠፋብን። እንግዲህ ያለውን ሁኔታ በቀጥታ ስርጭታችን ለማሳየት እንሞክራለን። No #NoMore በሚል በለንደን የተጠራው የተቃውሞ ሰልፍ እንደቀጠለ ነው። መነሻውን ዌስትሚኒስቴር አድርጎ ወደ አሜሪካ ኤምባሲ እየሄዱ ነው ያሉት ኢትዮጵያውያን፣ ኤርትራውያን፣ የሶማሌ ተወላጆች፣ ራስተፈሪያንስ፣ ሌሎችም ለዲሞክራሲ ለፍትህ የሚቆሙ ነጮችንም በተወሰነ መልኩ አግኝተናል። እንግዲህ በለንደን ታሪክ ውስጥ ይሄ የመጀመሪያው በህዝብ ቁጥር ትልቁ ነው። እንግዲህ ለንደን ውስጥ ሰው የቀረ አይመስልም። ኢትዮጵያዊ፣ ኤርትራዊ በነቂስ ነው የወጣው፣ ነቅሏል ማለት ይቻላል። እስቲ ስሜቶትን ይግለጹልኝ። እዚህ የተቃውሞ ሰልፍ ላይ ያገኙት።
በጣም ደስ ይላል። ዛሬ ያልተወጣ ለዚህ ጊዜ እንደ በጣም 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 ደስ የሚል ነው። ሀገራችን ባንዲራ ሀገር ቤት ህዝቡ እየተዋደቀ እንደዚህ እኛም ደግሞ ለእነኚህ ለአጭበርባሪና ለማይረቡ ዜና አቅራቢዎች ለህዝቡ ትክክለኛውን መልስ እንሰጣለን።
እስቲ እንደው በአጠቃላይ አገር ውስጥ ላለው ለሚዋደቀው አለ፣ የጸጥታ ኃይሉ አለ፣ ህዝቡ ደጀንነቱን አሳይቷል። በውጭ የሚገኘውም የተቻለውን እያደረገ ነው። አጠቃላይ ለኢትዮጵያኖች የሚያስተላልፉት መልእክት?
ለኢትዮጵያኖች ማስተላለፈው መልዕክት እዛ ያለው ህዝብ በጣም ከልብ እየተዋጋና ይህንን ጁንታውን እያባረረ ነው ያለው። ይሄኛውን ደግሞ እዚህ ያለው ዲያስፖራ በውጭ ላለው ህዝብ ተገቢውን የሆነ መልስ እየሰጠ ነው ያለው። በሀገር ቤት ላለውን በትክክለኛ በሀቅ practically እያሳያቸው ነው። እነኚህ mass media ዎች የሚያሳዩት የማይረባ የውሸት ወሬ እርባታ እንደሌለው ለህዝቡ በትክክል እያሳወቀ ነው ያለው።
እንግዲህ ቢቢሲ መቀመጫው እዚህ ነው። እንዲህ አይነት ተቃውሞ በለንደን ታሪክ ውስጥ በሌሎችም ተደርጎ አይታወቅምና አንድም የውጭ መገናኛ ብዙኃን አላየንም። እንግዲህ ሲኤንኤን፣ ቢቢሲ፣ የኢትዮጵያ ብሮድካስቲንግ ባለስልጣን ማስጠንቀቂያ ከሰጣቸው የተዛቡ መረጃዎችን በማሰራጨት የኢትዮጵያን ስም በማጉደፍ ብሎ መንግስት እንደዛ ተቃውሟቸዋል እና በዚህ ላይ እንደ አንድ የለንደን ነዋሪ ትዝብቶት ምንድን ነው?
በጣም የሚያሳዝን ነው። በጣም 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 የኢትዮጵያ ሕዝብ legally በኢትዮጵያ ሕዝብ የተመረጠ መንግስት ነው ያለው። እንዴት የማይቀበሉት? ከመንግስት ጋር እንዴት ነው የማይሰሩበት ምክንያት? በጣም የሚያሳዝን ነገር ነው። የሚዲያ credibility ያቸውን ሁሉ ውድቅ የሚያደርግ ነው። ስለዚህ ህዝባችን በጠቅላላ በዓለም
በጣም አመሰግናለሁ ወርቅዬ። በቃ በሚለው ሙዚቃ ትታወቃለህ። ድምፃዊ ወርቅነህ አሁን አጠገቤ ነው ያለው። ምን ዛሬ እንዴት ነው በሰንደቅ ዓላማ ታጅበህ ከለንደን ነዋሪ ጋር ተቀላቅለሃል? ላለፉት 27 ዓመት የነበርክ ሰው ነህ። እሺ፣ ምንድነው ስሜት ወርቅዬ? ድምፃዊ ወርቅዬ።
ስላገኘሁ ደስ ብሎኛል። መጀመሪያ የድሮ የትግል ባልደረባዬ ስላገኘሁ በጣም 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 ደስ ብሎኛል። የዛሬው ለየት የሚያደርገው መሰለህ በጣም mass ነው በቃ የወጣው፣ በጣም ብዙ ሰው፣ ብዙ ሰው፣ ብዙ ሰው፣ ራሱ start point ኡ እና end point ኡ ማወቅ ሁሉ አይቻልም። ያ በጣም ነው ያስደስተኝ። ሁለተኛ የብዙ ሀገር ሰዎች ተሳትፏል። Rastafarians አሉ፣ ከነ percussion ኣቸው መጥተዋል። Eritreans obviously፣ ሌላ Kenyans አይቻለሁ። በጣም በጣም የተለያዩ ሰዎች አይቻለሁ እና በጣም ነው የተደሰትኩት።
ኢትዮጵያ የአፍሪካን አዲሱን ቅኝ አገዛዝ ለብቻዋ ነው እየተዋጋች የሚሉ ጥቁሮችም ነጮችም ገጥሞኛል። ይሄ እውነት ይመስላል። ዛሬ በእንግሊዝ ዋና ከተማ ለንደን እምብርት ላይ ህዝቡ ይህን እየመሰከረ እያረጋገጠ ነው። ምን ትላሉ?
አዎ፣ እያየሁ ነው። Social media ላይ፣ በተለያዩ social media እያየሁ ነው። በጣም proud የሚያደርግ ነገር ነው። በተለይ Africans በዚህ ደረጃ ከተነሱ ይሄ ምናልባት የትንቢቱ ፍጻሜ ይመስላል። ያው እምነትም ስላለ አሁን ኢትዮጵያ ላይ የሚያልቅ ይመስላል እና ተስፋ ሰጪ ነው።
ወርቅዬ፣ በግጥምም በድምፅም ኢትዮጵያ ውስጥ የሚደረገውን ትግል ስታግዝ ቆይተሃል። በቃንን እስቲ አሁን አንጎራጉርልን። ምናልባት ሁኔታ አይፈቅድም፣ ሌላ ሙዚቃም ካለ።
አትልም እንደ አትነሳም ወይ? ወገን የፈሰሰው ደም ያንተ አይደለም
ወይ ነበር የተባለው።
ነበር የተባለው።
በዛ መከራው ሰዓት ወርቅዬ ለኢትዮጵያውያኖች ያበረከትከው አስተዋጽኦ የሚዘነጋ አይደለም። በዚህ አጋጣሚ ላመሰግን እወዳለሁ። እንግዲህ እንገናኛለን።
እሺ። እንግዲህ ክቡራን ተመልካቾቻችን፣ በቀጥታ ስርጭት የምትከታተሉን በለንደን የተቃውሞ ሰልፉ እንደቀጠለ ነው። #NoMore ምዕራባውያን አሜሪካውያን ጣልቃ ገብነትን በመቃወም ኢትዮጵያ የራሷን ችግር ራሷ የመፍታት አቅም አላት የሚል ኢትዮጵያውያን፣ ኤርትራውያን፣ የሶማሌ ተወላጆች፣ ራስተፈሪያንስ፣ ሌሎችም ለፍትህ ለዲሞክራሲ የቆሙ እንግሊዛውያንም ጭምር የተገኙበት የተቃውሞ ሰልፍ ነው። በጣም ረጅም ነው። በቃላት ለመግለጽ ይከብዳል። የህዝቡ ብዛት እንግዲህ ምናልባት መነሻው መድረሻውም የት እንደሆነ ለማወቅ ቸግሮኛልና እንደው
ኢትዮጵያኖች እነሱን ቅረጿቸው።
Okay. Can you tell me something about this demonstration? What's your name? ስለ ሰልፉ እንዲነግረኝ ነው።
የቱ ጋር ናቸው? እኛ ይኸው እየደረስን ነው። ይኸው ወደ ባክሷ ልታጥፍ
ወደ ባሳችን እንሄዳለን።
በጣም ይቅርታ እንጠይቃለን ክቡራን ተመልካቾቻችን፣ በኔትወርክ ምክንያት ይመስለኛል በመሀል የተቋረጠ አስቸግሯል። እንግዲህ ሰልፉ በጣም ረጅም ነው። ከዌስት ሚኒስተር የተነሳው የኢትዮጵያኖች የተቃውሞ ድምፅ እንግዲህ እንደቀጠለ ነው። ንፋስ አለ፣ ቅዝቃዜ አለ። ይህን ሁሉ ተቋቁመው ነው እንግዲህ ይህን የተቃውሞ ሰልፍ በማድረግ ላይ የሚገኙት ኢትዮጵያውያን። ከተለያየ ቦታ ነው የመጣው። ማን ልበል ወንድሜ? እንዴት አገኘኸው የዛሬውን የተቃውሞ ሰልፍ? ለንደን ላይ ይሄ ሁሉ ነዋሪ አለ። እስቲ ስሜትህን ግለጽልኝ። እንግዲህ no more ብለዋል። #NoMore ተቀልጧል።
በጣም የሚያስደስት ነው። አንድ መሆናችን፣ የኤርትራውን፣ የኢትዮጵያውን፣ የሶማሌን community አንድ ላይ መሆናችን በጣም በጣም የሚያስደስት ነው። እንደዚህ ግልብጥ ብሎ መውጣቱ ደግሞ በጣም ያስደስታል።
በጣም በጣም እንግዲህ በጣም ረጅም ሰልፍ ነው። እሺ አባ መልእክት አለህ? በመኪናም በእግረኛም ነው። ጤና ይስጥልኝ ብለናል። እንዴት አገኘኸው? በጣም ጥሩ፣ በጣም ጥሩ። በጣም የተለየ እንግዲህ የተቃውሞ ሰልፍ ነው። ብዙዎቹ እንደሚናገሩት እንደምታዩት በጣም ረጅም ነው ይህ የተቃውሞ ሰልፍ። ሰው ስሜቱን በተለያየ መንገድ እየገለጸ ነው። ኤርትራዊ አለ፣ ኢትዮጵያዊ አለ፣ ራስተፈሪያንስ አለ። Can you say something about this demonstration? What's your name?
We're tired of this kind of imperialist idea that America can dictate what's democratic and just.
Yeah. Do you have a message?
And especially Ethiopia don't need anyone like America about democracy. TPLF was a source of the bad news coming from Ethiopia for 30 years. Why would they want that back again? So that's why they're taking the TPLF side. See if there was anything, massive shame, massive shame in Western Asia, anybody taking that story.
Thank you very much. I really appreciate that. Do you have a message for the world?
I would just
What did you see? Look at them.
Revisit His Majesty Haile Selassie, really, because he set the template. Human rights as a concept. We got him to thank for that.
I know. አሁን እኮ እዚህ ነው ያለው። 2 ዓመት።
ለኢሳቶችም ይፈቀዳል።
ለምንድን ተዘግቶ ነው?
እኔ ምን አውቃለሁ? ይመስለኛል። አጥሮት አታይም እንዴ?
ማን ልበል እህቴ?
ሊሊ ይባላል።
እዚህ የተቃውሞ ሰልፍ ላይ ለምንድን ነው የተገኘሽው?
ምናምን?
እዚህ ሰልፍ ላይ ለምንድን ነው የተገኘሽው?
ለመቃወም፣ TPLF ን፣ USA ን ለመቃወም፣ CNN ን ለመቃወም። የሚሰሩት ነገር fair አይደለም። ተኝተናል፣ አንቀላፍተናል። አሁን ግን እንደ ኢትዮጵያዊ ሁላችንም ከተኛንበት ተነስተን responsibility ያችንን መወጣት አለብን። አገራችን ስትፈርስ ተኝተን መቀበል የለብንም። እንደ ህዝብ መታገል አለብን።
እንግዲህ የሀገር መከላከያ ሰራዊቱ እየተዋደቀ ነው። ኢትዮጵያን በውጭ ሀገር የሚገኙም የተለያዩ እገዛ እያደረጉ ነው። አንዱ ተቃውሞ ነው። ምን ይጠበቃል ከዚህ የበለጠ ውጭ ከሚገኘው ኢትዮጵያዊ?
ከኛ በጣም በጣም ብዙ ይጠበቅብናል። እስካሁን እየሰራን አይደለም። አሁን ነው እየሰራን እየተነሳ ነው። እንደ ህዝብ በጣም በጣም financially መርዳት አለብን። በአካል መዝመትም ካለብን መዝመት አለብን። መሄድ አለብን። መዋደቅ አለብን። ለሀገራችን መተኛት የለብንም። No more። እናሸንፋለን። ኢትዮጵያ ደግሞ ታሸንፋለች።
አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። እንግዲህ ክቡራን ተመልካቾቻችን ሴቱ፣ ወንዱ፣ ትንሽ ትልቁ ቁጣውን በተለያየ መንገድ እየገለጸ ነው። በለንደን የተቃውሞ ታሪክ ውስጥ የተለየ ነው። መልእክት ካለት ያስተላልፉ። በጣም አመሰግናለሁ።
የመጨረሻ ነገር ያለኝ ከትግራይ ህዝብ ጋር አይደለም ስራችን፣ ከ TPLF ጋር ነው።
እሺ።
ትግራይ people, they are peaceful people፣ አብረን ኖረናል። ምንም አይነት ሰው አይደሉም። እነሱ ህዝብ ናቸው። TPLF የሚባል ግን terrorist ናቸው እና US የሚባል UK የሚባል support ያደረገ ያጨበጨበ 27 ዓመት ተገዝተናል። አሁን በቃ፣ አብይ አህመድ በቃ ብሏል። ሁላችንም በቃ ብለናል። በቃ።
በጣም አመሰግናለሁ። እንግዲህ አሁንም ጉዞው እንደቀጠለ ነው። #NoMore። ምዕራባውያን አሜሪካ በኢትዮጵያ የውስጥ ጉዳይ ጣልቃ መግባታችሁን አቁሙ። ኢትዮጵያ የራሷን ችግር የመፍታት ብቃት አለ። ከዚህ በኋላ አንታገስም እያለ ነው። ይሄ ሁሉ ተቃውሞ እንግዲህ ኢትዮጵያውያን፣ ኤርትራውያን፣ የሶማሌ ተወላጆች፣ ራስተፈሪያንስ እንዲሁም ለፍትህ ለነጻነት የቆሙ እንግሊዛውያንም የተሳተፉበት የተቃውሞ ሰልፍ ነው። በእንግሊዝ ሰዓት አቆጣጠር ከሰዓት በኋላ ከ1 PM የጀመረ 6 ላይ አሜሪካ ኤምባሲ በእግር እየተሄደ እዛ ሰልፉ ተቃውሞ ሰልፉ እዛ ነው የሚያበቃው። እንግዲህ ይሄን ያህል የሰው ብዛት በለንደን ታሪክ ውስጥ እኔ አይቼ አላውቅም። ሰላም ነው። መልእክት ካለ ወንድሜ፣ መልእክት ካለ ከዚህ ሰልፉ ጋር በተያያዘ። ለምን ለየት አለ የዛሬው ሰልፍ?
No more! No more!
Sanction on Ethiopia! No more sanction in Ethiopia! No more intervention! No more intervention! Hands off Ethiopia! Hands off Ethiopia! Hands off Ethiopia! No more regime change! Come on, guys!
ስለዚህ በቃ ነው። የራሳችንን ችግር ራሳችን እንፈታለን።
No more pressure!
ህወሓትን በአንቀልባ ስልጣን እንዲጋራ የማድረግ
Let me tell you something. ህወሓት ለአንዴና ለመጨረሻ ጊዜ አክትሞለታል። 27 ዓመት ሙሉ የኢትዮጵያን ሕዝብ ደም የመጠጠ፣ እኔ መሐንዲስ ነኝ። ከኢትዮጵያ ተሰድጄ የወጣሁት በህወሓት
ማለት
በህወሓት መስራት አቅቶን ብዙ ነገር ሆነ።
ከዚህ በኋላ ያንን አገዛዝ ቀንበር የሚሸከም የለም።
ተቀበረ ያከተመለት ጨርሷል። No more ወያኔ፣ no more TPLF። አዲስ አበባ መቀሌ አይመለስም ካሁን በኋላ። I'm just telling you the truth. This is the right.
አመሰግናለሁ። እግዚአብሔር ይስጥልን።
We are No more! No more! No, no, no! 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 No colony! No colony! No colony! No colony! No intervention! No intervention! No intervention! No intervention! We are free! We are free! We will be free! We will be free! We will free! Free! Free!
Free Ethiopia! Hand of Ethiopia! Hand of Ethiopia! Hand of Eritrea! Hand of Eritrea! Hand of Eritrea! No more!
No more!
No more!
No more!
Biden!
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 Hand of Ethiopia and Eritrea!
Hand of Ethiopia!
No intervention!
No intervention!
No more intervention!
No more intervention!
Hey, hey,
No more!
No more!
የምታየው ከማንቸስተር ነው።
Okay.
ሶስት ጊዜ አላወራለኝ ማንቸስተር ሶስት ባስ ነው የመጣ ከማንቸስተር።
ከማንቸስተር ሶስት ባስ ምን ያህል ናችሁ ማለት ነው?
ከማንቸስተር።
ምን ያህል ናችሁ ማለት ነው?
አጠቃላይ ወደ ሶስት በ57 equal ወደ 155 60 165።
ምንድን ነው ስሜትህ?
በጣም proud being Ethiopian።
በጣም ብዙ ኢትዮጵያውያን ኤርትራውያን ነው የማያቸውና ረጅም ነው ሰልፉ። አሁን ከዌስትሚኒስተር የጀመረው። ምንድን ነው ስሜትህ ዛሬ?
በጣም ልነግርህ አልችልም። የሚያሳያለ ኢትዮጵያና ኤርትራ በአንድ ነው። እኛ ስንመጣ ብቻችን አይደለም፣ ኤርትራኖችም ወንድሞቻችን አብረው መጥተዋል። በአንድነት ሀገርን ለማዳን ለማሸነፍ በአንድ ላይ እና በጣም ደስተኛ ነኝ።
ከየት ነህ ወንድሜ? ከየት ነው የመጣኸው? አሁን የለንደን ነዋሪ ነህ? Okay። እንዴት አገኘኸው ዛሬን ሰልፍ?
ይሄኛው ዋና መልእክታችን ነው። No more። ኢትዮጵያ 110 ሚሊዮን ህዝብ አላት። We not giving up።
ኢትዮጵያ ታሸንፋለች።
ጥያቄ የለውም።
በጣም ጥሩ። ክቡራን ተመልካቾቻችን፣ በለንደን የሚካሄደውን የተቃውሞ ሰልፍ ነው አሁን በቀጥታ ስርጭታችን የምትከታተሉት። በዚህ ሰልፍ በርካታ ኢትዮጵያውያንና እንግሊዛውያን ተገኝተዋል። እንዴት ነው? ማን ልበል ስምህን? ከየት አካባቢ ነው የመጣው? የለንደን ነው? የማንቸስተር? ኦ አዲስ እንዴ! በጣም ሩቅ ነው ከማንቸስተር። ጠዋት ነው የተነሳችሁት? ምንድን ነው ስሜት ዛሬ?
ወደ አራት ሰዎች ነው የመጣው። ያው እንደምታየው የመጣነው ለሀገር ጉዳይ ነው። አራዳ የሀገር ጉዳይ ነው። እኛ የምንፈልገው አንድ ኢትዮጵያ ነው። ይሄ ወለመሌ ገለመሌ አንፈልግም ምናምን፣ በቃ ኢትዮጵያን ለማሳየት ነው። በቃ።
ዛሬ እንግዲህ በመላው ዓለም ወደ 27 ከተሞች ላይ ነው የሚደረገው። ለነዛ ወዳጆች የምታስተላልፈው መልእክት አለ?
ለሁሉም ወዳጆቼም ኢትዮጵያ ላሉ ህዝቦች ማስተላልፈው ባካችሁ እንተባበር፣ አንድ እንሁን። ይሄ ገለመሌ ጁንታ የምትለው ገደል ክተትና ትግራይም ከሆንክ ኢትዮጵያ ከሆንክ welcome።
በጣም አመሰግናለሁ አዲሱ። ማንቸስተሮች አልተቻላችሁም። ብዙ ቦታ እናንተ ነው የማገኘው። በጠባብ መንገድ ስለምንሄድ ምናልባት በዚህ በ live ስርጭት ላይ ቀስ እየተባለ ነው የሚካሄደው። ብዙ ኢትዮጵያውያኖች ነው የተገኙት። ከፊትም እንደምታያቸው ነው። በመኪና ውስጥም ብዙ ሰው ነው ያለው። ኢትዮጵያዊ ቁጣውን እንግዲህ በዚህ መልኩ ነው በለንደን ከተማ ውስጥ እየገለጸ ያለው። መነሻውን ከዌስትሚኒስቴር ወይም የእንግሊዝ ፓርላማ መቀመጫ ከሆነው ከዛ ነው ያደረገው። ቀጥታ ጉዞ የሚደረገው ወደ አሜሪካ ኤምባሲ ነው። በእግር ነው የሚደረገው። በመኪናም ከእግረኛ የበለጠ የማይተናነስ ሰው በመኪና ውስጥም እያየን ነው። ምናልባት ሁኔታዎች ከተመቹ እነሱንም እናቀርባለን። ጤና ይስጥልኝ። ማን ልበል? እዚህ የተቃውሞ ሰልፍ ላይ ለምን ነው የተገኙት?
ዛሬ የተገኘነው ኢትዮጵያ የ TPLF ጉዳይም አይደለም። ይህ የኢትዮጵያ ጉዳይ ነው።
ኢትዮጵያን ከወራሪዎች አባቶቻችን ነጻ ያወጧትን ሀገር ለወራሪዎችና ለሸረኞች አሳልፈው የሚሰጡትን ኢትዮጵያን የሚሰጡ የ TPLF ጁንታ ጉቦኞች እነሱን ለመቃወም ነው የመጣው። በሺህ በ10,000 የሚቆጠር
በጣም የሚገርም ነው። ሰልፉ እዛ ድረስ ነው የሚታየኝ። በካሜራም ለመድረስ አስቸጋሪ ነው።
አዎ፣ አሁን
አይመችም።
በጣም ከባድ ነው።
150 ሜትር ነው ይሄ ባንዲራው ነው ሰንደቅ ዓላማው የማንቸስተሮች 150 ነው አሰርታችሁ የመጣችሁት።
በለንደን ታሪክ እኔ 20 ዓመት ተቀምጫለሁ። እንደዚህ አይነት ሰልፍ አይቼ አላውቅም። በለንደን ታሪክ እንደዚህ አይነት ሰልፍ
እኔም እንዲህ የኢትዮጵያኖችን ብዛት በብዙ ሰልፎች ላይ ተገኝቻለሁ፣ አይቼ አላውቅም። በጣም
አንድ መሆን አለብን።
መልካም፣ እናመሰግናለን። ክቡራት ተመልካቾቻችን፣ በለንደን የሚደረገውን የተቃውሞ ሰልፍ ነው በቀጥታ ስርጭታችን የምትከታተሉት። ማንቸስተሮች ከማንቸስተር የመጡት 150 ሜትር የኢትዮጵያን ሰንደቅ ዓላማ አሰርተው ነው የመጡት። ድል ለኢትዮጵያዊነት፣ ወደኋላ የለም። ሀሳብ አለ፣ የምታስተላልፈው መልእክት አለ?
እኛ ወልቃይትም ካስፈለገ እንገባለን። እንኳን
ማንኛውም የውጭ ጣልቃ ገብነት እንቃወማለን። ኢትዮጵያ በኩል ትቀጥላለች።
በልጆቿ መስዋዕትነት ምንም ጥርጥር የለውም። እናመሰግናለን። እሺ እህቴ ማን ልበል? በኢትዮጵያ ሳተላይት ቴሌቪዥን ኢሳት የቀጥታ ስርጭታችን ላይ ነው፣ ፌስቡክ ላይ። ዛሬ እዚህ የተቃውሞ ሰልፍ ላይ ነው ያገኘሁሽ። No more ብለዋል ኢትዮጵያኖች። እስቲ የህወሓት ደጋፊዎችን ስለዚህ በቃም ብለሻል። ከማንቸስተር ነው የመጣሽው? ከለንደን ነው። በጣም አመሰግናለሁ እህቴ። እንግዲህ ክቡራን ተመልካቾቻችን፣ ከዌስት ሚኒስቴር የተጀመረው የተቃውሞ ሰልፍ ወደ አሜሪካ ኤምባሲ እየቀጠለ ነው። ወንድሜ ማን ልበል? አዲስ ሰለሞን። እንግዲህ በኢትዮጵያ የተቃውሞ ትግል ውስጥ ብዙ ጊዜ አያሃለው። ዛሬ ምን እግር ጣለ?
እንደምታየው በአውሮፓና በአሜሪካ ተጽዕኖ አሸባሪ ቡድን ወደ አዲስ አበባ ለማንገስ የሚያደርጉትን ተቃውሞ ነው። ይህ ደግሞ ኢትዮጵያ የምትፈርስ መስሏቸዋል። ኢትዮጵያ አትፈርስም። ኢትዮጵያ ዘላለማዊ ነች። ከጣሊያን ጀምሮ መማር አለባቸው። አሁን civilized የሆነ ህዝብ አለ። ልዩነትን ወደ ጎን ትተን አንድነት ኢትዮጵያ ሲቆም ተላላኪውን ወያኔን ያፈርሳል። ተላላኪውን ወያኔን ከስሩ ነቅለን እንጥለዋለን።
በአንድነት ከቆምን ማንወጣው ነገር የለም ነው።
ማንወጣው ነገር የለም። ልዩነት ያለ ሀገር፣ ሀገር ሲኖር ነው ልዩነት።
በጣም አመሰግናለሁ አዲሱ። ኦ ወንድሜ እንዴት ነህ?
ይሸኛል አሁን።
እሺ መልእክት ካለ እንደ አንድ ኤርትራዊ የኢትዮጵያ የቁርጥ ቀን ጊዜ እንግዲህ ወዳጅ ነች ኤርትራ። ይሄንን ሰልፍ ኢትዮጵያን ኤርትራ community በማህበረሰብ በጋራ ነው የወጡት። በአፍሪካ ቀንድ ላይ የሁለቱ ሀገሮች የሌሎችን መተባበር ትልቅ ጥቅም አለው። ምንድነው መልእክት አጠቃላይ? በጣም አመሰግናለሁ። ምናልባት በትግርኛም እንደ አንድ ኤርትራዊ የምታስተላልፈው መልእክት ካለ? አንጠራጠርም። እንግዲህ የኢትዮጵያን የኤርትራ community በጋራ ያዘጋጁት የተቃውሞ ሰልፍ ነው። #NoMore፣ የምዕራባውያን የአሜሪካን ጣልቃ ገብነት በመቃወም ኢትዮጵያውያን በዚህ ቀዝቃዛ እንግሊዝ ሀገር አሁን ብርድ ነው ለንደን ላይ፣ ያንን ተቋቁመው እንግዲህ ምናልባት በቁጥር ለመግለጽ ያስቸግራል። በሺዎች የሚቆጠሩ የለንደንን ጎዳና አጨናንቀዋል። ማን ልበል ወንድሜ? እሺ መሰረት፣ የምታስተላልፈው መልእክት ካለ ዛሬ ሰልፍ ላይ ለምን ተገኘ? በጣም አመሰግናለሁ። እንግዲህ ብዙ ሰልፍ ላይ አይቻቸው ማላውቀው ኢትዮጵያውያን ነው ንዴታቸውን፣ ቁጣቸውን እየገለጹ ያሉት።
ወንድሜ መልእክት ካለ። ደህና ነን፣ ደህና ነን። ኢትዮጵያ ኤርትራ፣ እሺ፣ በጋራ ቆመዋል። በጋራ ከቆሙ እሺ። ሰላም ለአፍሪካ ቀንድ ላይ፣ የአፍሪካ ቀንድ ላይ ህዝቦች ከተባበሩ፣ መንግስታትም ከተባበሩ የማይወጡት ነገር የለም። የምዕራባውያን ጣልቃ ገብነት፣ የአሜሪካ ጣልቃ ገብነት የማንበርከክ በቃን ነው እያላችሁ ያላችሁ። ኤርትራውያን፣ ኢትዮጵያውያን በጋራ የቆሙበት የተቃውሞ ሰልፍ ነው። አመሰግናለሁ። እሺ። ይሄ ሰልፍ በእግር ብቻ አይደለም፣ በመኪና ውስጥ በጣም ከፊትም ከኋላም ብዙ ሰዎች ነው ያሉት። እንግዲህ በእንግሊዝ ሀገር የሚገኝ ኢትዮጵያዊ የቀረ አይመስልም። በቁጥር ለመግለጽ ያስቸግራል። እንደምታዩት እንግዲህ እኔ ራሴ ለመራመድ በጣም ቸግሮኛል። ወደፊትም ለመሄድ ኢትዮጵያኖች ሰንደቅ ዓላማቸውን ይዘው በዚህ ቀውጢ ሰዓት፣ በዚህ በቀውስ ሰዓት አገር የማዳንን ጥሪ ተቀብለው ውጭ ሀገር የሚገኘው ኢትዮጵያዊ በዲፕሎማሲውም ኢኮኖሚው እንዳይጎዳ ገንዘብ በማዋጣቱም እንደዚሁም ለዓለም ማህበረሰብ ድምፁን በማሰማት በነቂስ የወጣበት የመጀመሪያው ሰልፍ ነው ማለት ይቻላል በለንደን ታሪክ ውስጥ። እንግዲህ በጣም ጥሩ ወንድሜ፣ መልእክት ካለ አስተላልፍ እስቲ። ስሜትን መግለጽ ትችላለህ።
ኢትዮጵያ ታሸንፋለች። ድሮም በአባቶቻችን ደም በአጥንታቸው ተከስክሳ ቆይታለች። እኛም ግን አሳልፈን አንሰጥም። ለውጭ ለ Western አንሰጥም። የ Western media የሀሰት fake news ሀሰት ነው፣ እናወግዛለን። አመሰግናለሁ።
በጣም አመሰግናለሁ ወንድሜ። ጤና ይስጥልኝ። መልእክት ካለ እሺ። ብዙ ኢትዮጵያውያን ነው የማየው። በጣም አስደናቂ ነው።
ኢትዮጵያ ሕዝብ ይሄ ነው የምናሳየው እውነተኛ የድል
ፍቅር፣ ሰላም፣ አንድነት።
This is the time. Everybody get together, show to the Western. We really proud of that we are Ethiopians living in our kingdom. This is the message for everyone. Back home abroad, መላ ኢትዮጵያ ሕዝብ በርቱ፣ አይዟችሁ፣ ከጎናችሁ ነን። እንዳትዘናጉ በማንኛውም ነገር። ስለዚህ በርቱ። እግዚአብሔር ከእናንተ ጋር ነው። እናመሰግናለን።
እናመሰግናለን። በጣም እናመሰግናለን። ኢትዮጵያውያን እንግዲህ ስሜታቸውን እየገለጹ ነው የሚገኘው። ይሄ ተቃውሞ ሰልፍ ወደ አሜሪካ ኤምባሲ ቀጥሏል። ዛሬ ለንደንን በአንድ እግር ነው ያቆሟት። መንገዶች ተዘግተዋል። የኢትዮጵያ ሰንደቅ ዓላማን፣ የኤርትራን ሰንደቅ ዓላማን ይዘው ድምፃቸውን እያሰሙ ነው። እንዲህ አይነት አስገምጋሚ ሰልፍ በለንደን ታሪክ ውስጥ እኔ ባየሁት